ሕክምናና አያያዝ YouTube channel እንደምታውቁት ስለ በርካታ የቤት እንስሳት የተለያዩ ቪዲዮችን እንሰራለን። ስለዚህ ለዚህ ፕሮግራም አዲስ ለሆናችሁ በሙሉ እንኳን ወደ ፕሮግራማችን በሰላም መጣችሁ እላለሁ። ዛሬ ይዤላችሁ የቀረብኩት የወተት ላሞችን እንዴት አድርገን ነው መንከባከብ ያለብን፣ በምን መልኩ ነው የምንንከባከባቸው፣ ስንገዛ እንዴት ያሉ የወተት ላሞችን ነው መግዛት ያለብን። በአብዛኛው በሀገራችን ኢትዮጵያ በአሁኑ ሰዓት በከፍተኛ እርባታ ላይ ያለው የወተት ላሞች እርባታ እጅግ በጣም አዋጭ ከመሆኑ የተነሳ በርካታ ሰዎች ወደ ዘርፉ እየገቡ የተሻለ ውጤት እያገኙ ነው። ብዙ ሰዎችም የወተት ላሞች ስራ በትክክል ያዋጣል ወይስ አያዋጣም እያሉ የሚጠይቁኝ አሉ። ስለ እውነት ነው የምነግራችሁ። የወተት ላሞች ስራ በአሁኑ ሰዓት እጅግ በጣም ከሚያዋጡ የወተት ስራዎች አንደኛ ስራ የወተት ላሞች እርባታ ወይም ደግሞ ይህ ፕሮግራም ነው ማለት ነው። በዚህ ፕሮግራም ላይ በርካታ ቁም ነገሮችን እንማራለን። የወተት ላሞች ስራ ያዋጣሉ ብለን ስናወራ ምን ላይ ነው መሰረት አድርገን የምናወራው? የወተት ላሞችን በምንመርጥበት ወቅት የመጀመሪያው ስራ ማየት ያለብን እነዚህ ላሞች የምንገዛቸው በትክክል የወተት ምርት በከፍተኛ ሁኔታ አላቸው ወይ የሚለው የመጀመሪያው የምንሰራ ስራ ይሆናል። ስለዚህ ብዙ ጊዜ ላሞችን ስንመርጥ መጀመሪያ ማየት ያለብን በትክክል የ Holstein Friesian ዝርያ ናቸው ወይ? አንደኛ በዓለም ላይ በአሁኑ ሰዓት በከፍተኛ በወተት አምራችነታቸው የሚታወቁት የ Holstein Friesian ኖች ናቸው። የ Holstein Friesian ኖች በዓለም ትልቋ የነበረችው የኪውባ ናት፣ ኡብሬ ብላንካ። በአሁኑ ሰዓት ደግሞ የብራዚሏ ሂሪላንዶ በቀን 127 ሊትር ትታለባለች። በአገራችን ኢትዮጵያም እስከ 80 ሊትር የሚታለቡ ወደ ወልዲያ አካባቢ፣ አሁን ደግሞ በቅርብ አካባቢ ወደ 45 ሊትር በቀን የምትታለብ በኢትዮጵያ ቴሌቪዥን አይቻለሁ። ስለዚህ በተለያዩ ቦታ ላይ በርካታ የወተት ላሞች 40 ሊትር፣ 60 ሊትር፣ 50 ሊትር የሚታለቡ አሉ። እናንተስ ይህን መስራት ከፈለጋችሁ እንዴት አድርጋችሁ መስራት አለባችሁ? እንዴት አድርገን ብንሰራ እዚህ ደረጃ ላይ የወተት ላሞቻችንን እናደርሳቸዋለን? ወይም ደግሞ የወተት ላሞችን በከፍተኛ ሁኔታ ገንዘብ አውጥተን ስንገዛ ጥራት ያላቸው ከፍተኛ ወተትን ማምረት የሚችሉ የወተት ላሞችን በምን መልኩ እንመርጣቸዋለን የሚለው ዛሬ ይዤላችሁ ቀርባለሁ ማለት ነው። የወተት ላሞች እንደነገርኳችሁ የ Holstein Friesian አለ፣ አይሪሾች አሉ፣ ጀርሲዎች አሉ፣ ሴቦ አሉ፣ በርካታ ዝርያዎች አሉ። በዓለማችን ግን ከሚታወቁት ውስጥ አራቱ የመጀመሪያዎቹ ደረጃዎች ናቸው። ስለዚህ እንደነዚህ አይነት የወተት አምራች ላሞች ብዙ ጊዜ በተለያዩ በሽታዎች ስለሚጠቁ በተለያየ በሽታ ደግሞ እንዳይጠቁ እንዴት ያለ አመጋገብ ስርዓት መከተል አለብን? ምግባቸው ምን ላይ መሰረት ያደረገ ነው? ፕሮቲን፣ ካርቦሃይድሬት፣ ቫይታሚኖች እንዲሁም ደግሞ የበሽታ ክትትል በከፍተኛ ሁኔታ ልናተኩር ይገባል። የበሽታ ክትትል ከምንላቸው የመጀመሪያው ከምንወስደው ውስጥ አንደኛ ክትባቶችን በአግባቡ በሰዓቱ መስጠት አለብን። የወተት ላሞች ብዙ ጊዜ በሽታ ሲይዛቸው በቀላሉ ስለሚጠቁ ወይም ደግሞ ለእኛ ሀገር እንግዳ ስለሆኑና እዚህ ሀገር የመጣው ደግሞ እዚህ ሀገር ደግሞ ሲመጡ በሽታን ለመከላከል ያላቸው አቅም ከምግብ ከአየር ሁኔታ ጋር የወረደ ስለሚሆን ሁልጊዜ ቀድመን ክትትል ማድረግ መቻል አለብን። በአብዛኛው ጊዜ የእኛ ሀገር ደግሞ የምግብ ሁኔታ ብዙ ችግሮች ስላለባቸው ቶሎ ቶሎ ይጠቃሉ ለበሽታ። ስለዚህ በበሽታ እንዳይጠቁ ሁልጊዜ እኛ ምን ማድረግ አለብን? ክትባት በጣም ቀድመን ሁልጊዜ ክትትል ማድረግ አለብን። ከክትባት በተጨማሪ መተኮር ያለብን አመጋገብ ላይ ነው። አመጋገባቸው ከፍተኛ ፕሮቲን፣ ከፍተኛ ካርቦሃይድሬት፣ ከፍተኛ ሚኒራል ያላቸው ምግቦችን እየሰጠን ላሞቻችን በጥሩ ሁኔታ ላይ እንዲገኙና ለሚቀጥሉት 10 ወር ከወለዱ በኋላ ማለት ነው። ለምሳሌ አንዲት የወተት ላም ከወለደችበት ከመጀመሪያ ቀን ጀምሮ እስከሚቀጥሉ 3 ወር ድረስ የኮርማ ፍላጎት ታሳያለች። ከ3 ወር በኋላ ደግሞ ዘር ኮርማ ፍላጎትን ታሳይና ዘር ይሰጣታል። ከዛ በኋላ ደግሞ ከመጀመሪያ ወር ተነስቶ እስከ ሰባተኛ ወር ድረስ ደግሞ እንዲሁ ትታለባለች። አንዳንድ ላሞች እስከ ስምንተኛ ወር ድረስ ይታለባሉ። ነገር ግን ሰባተኛ ወር ላይ ማቆም አለብን። ከመጀመሪያ ወር ወሊዷ እስከምታቆምበት እስከ 7 ወር ስንት ወር አለን ማለት ነው? 10 ወር። በዚህ 10 ወር ውስጥ አንድ የወተት ላም በየቀኑ በየቀኑ በትንሹ 25 ሊትር ብትሰጠን በአካባቢያችን ባለ ሂሳብ አባዝተን 10 ወር ሙሉ አልበን ምን ያህል ገንዘብ ተጠቃሚ እንሆናለን የሚለው የመጀመሪያው ስሌት ይሆናል ማለት ነው። በዚህ መሰረት ሰርተን ላሞቻችንን የበሽታ ክትትል ከበሽታ ነፃ እንዲሆኑ እያደረግን ለሚቀጥሉት 10 ዓመት 12 ዓመት ከኛ ጋር እንዲሆኑ አድርገን ውጤታማ መሆን እንችላለን። ስለዚህ ዛሬ ይዤላችሁ የቀረብኩት ይህ መሰረት ያደረገ ነው። ፕሮግራሜን ለምትከታተሉ በሙሉ ኃይሉ ቬት ነኝ። በ YouTube channel በእንስሳት ሕክምናና የ YouTube channel ም እንደምታዩት በርካታ ሰዎች የተለያየ ጥያቄ እየጠየቃችሁን ብዙ ስራዎችን አብረን ሰርተናል። አሁን ደግሞ በዚህኛው ቻናል መጥቻለሁ። ስለዚህ ፕሮግራሜን ከወደዳችሁት like፣ comment አድርጉ፣ share አድርጉ። አንዳንድ ጥያቄዎች ካላችሁም ታች ጻፉልኝ። አሁን በቀጥታ ወደ እርባታው ይዣችሁ መራችኋለሁ። እንቀጥላለን። 8 ወሯ ነው እርግዝናዋ። ልናያት መተን ነው ለአንዲት እህቴ ለመግዛት። እንደምታዩት በጣም ጥሩ ናት ያለችው። እስቲ ከፍ አድርጋት ወደ okay ተብላ በጣም ጥሩ ናት። እግሮቿ በጣም ንጹህ ናቸው። Okay፣ ለመውለድ ደርሳለች በጣም። እቺ 7 ወር ከ3 ሳምንት ምናምን ናት። እቺንም ለማየት መጥቼ ነው። በጣም ጥሩ ጊደር ናት። እቺም እንደዚሁ 7 ወር ከ3 ሳምንት ናት። ፊቷ ንጽህናዋ፣ አይኖቿ በደንብ ጥሩ ናቸው። አንዳንድ ጊዜ አይነ ስውር ጥጆች ላሞች የምንገዛበት አጋጣሚ አለ። ስለዚህ በደንብ እናያቸዋለን ማለት ነው። እስቲ አንቀሳቅሳት። እቺ በጣም ጥሩ ናት። እስቲ አንቀሳቅሳት። ስትንቀሳቀስ እንዴት እግሮቿን ለማየት ግቷ፣ ይኸው እንደምታዩት ግቷ በጣም እየደረሰች ነው። በጣም ጥሩ ናት ያለችው። እቺ በጣም ጥሩ ናት። እስቲ ወደ ፊት ለፊት እኔ ጋር አዙራት ፊቷን። በጣም ጥሩ ላም ናት። እቺ በጣም እሺ። አሁን ልናይ ነው ስንት ሸርፋለች አልሸረፈችም የሚለውን ያውን ጥርሷን ለማየት ነው። አፏ እስቲ
አራት ሰበር።
እስቲ።
ታይ እያየች ነው።
ያ ጥርሶቿ በደንብ ይታያል።
ገና ልጅ ናት።
Yes፣ ይታያል። Yes። እንቅስቃሴው ይሄ አረማመዷ እግሯ ሸፋፋ አይደለም፣ ንቁ ናት። ለማየት መተን ነው። በጣም ጥሩ ጊደር ናት። እንደምታዩት ሰባተኛ ወር ላይ ያለች ናት። በጣም ጥሩ ናት ያለችው። አሁን እነዚህን በሙሉ ስንገዛ በጣም ተጠንቅቀን ነው። አሁን ጭቃ ስለሆነ ነው፣ ግን ግቷን እናያለን። ግቷን ለያት ሳብ አድርጋት እስቲ በደንብ ግቷ እንዲታየኝ። በጣም ለመውለድ ደርሳለች። ወሮት 8 ወር ገብታለች። እስኪ ፊቷን ዞር አንዴ ወደዚህ ያት። በጣም ጥሩ ጊደር ናት። ይቺ ለማየት መጥቼ ነው። እንደምታዩት ጡቷ በጣም ለመውለድ ቅርብ ናት። ፊቷን እያየዋት ነው። ከዛ ደግሞ ጥርሶቿን እናያለን። ቀንዷ እንደምታዩት ክርክር የላትም። በጣም ጥሩ ናት ያለችው። አንዴ እያነሳን ነው ለማየት ለሚገዙ ሰዎች እያሳየን ነው። ይሄ በተለይ ሳል ይሄ mucous membrane ኗ በሙሉ እንትን የላትም፣ ንፍጥ ለሀጭ የላትም። በጣም ጥሩ ናት። አይኖቿ ንጹህ ናቸው። አንዳንድ ጊዜ አይነ ስውር ላሞች ይገጥሙናል። ያ እንዳይሆን መጠንቀቅ መቻል አለብን። ይህን ይመስላል እንግዲህ። ከዛ በኋላ ወደ እርግዝና ምርመራ ነው የምንገባው። የመጨረሻው እርግዝና ምርመራ ነው የምንገባው። ያንንም እናያለን በደንብ አስተውለን። ቁጥር አላት፣ ታሪክ አላት። በምንገዛበት በተለያዩ farm ኦች ላይ ቁጥራቸው በደንብ መኖር መቻል አለበት። ከየት farm ነው የመጣችው፣ ግቷ ቁስል አላት ወይ ማየት አለብን። መዥገሮች ግቷ ላይ ያሉ ወይ ማየት አለብን። ጭናት ነው ላማችን ገዝተን የለ ባለፈው እንደነገርኳችሁ ና ትለፍ። አዎ እቺ ቅድም የገዛናት ናት። በጣም ደርሳለች። ከኋላ ልምታት። እሺ እሺ። በጣም ጥሩ ናቸው። ብዙ ጊዜ ስንገዛ በጣም መጠንቀቅ ያለብን ጤንነታቸውን፣ ክብደታቸውን በደንብ መሸከም ይችላሉ ወይ፣ ይሄ በጣም አስፈላጊ ነው እና በደንብ ክትትል ማድረግ መቻል አለብን። ሌላዋ ደግሞ ይቺ ናት። ይቺ ላቀች እለፉ። ይቺም ትላንት ያየናት የገዛናት ናት። አሁን ወደ መኪና ልንጭናት ነው። እንደዚህ ስንገዛ በጣም ተጠንቅቀን ነው ብያቸዋለሁ። በጣም አስተውለን ነው መግዛት ያለብን። በጣም ጥንቃቄ ይፈልጋል። የምትሄድባት ቦታ ራቅ ስለሚል በጣም ማየት አለብን። ዳገት ላይ ነው። ወደ መኪናችን አሁን ወደ ደብረ ዘይት ነው የምንጭነው። አንዲት እህታችን ገዝታ ነው። ስለዚህ እነዚህን ላሞች በደንብ በክትትል እናያቸዋለን፣ እንከታተላለን። ጥሩ ውጤት እንዲያመጡ እዛ ከሄዱ በኋላ በተለይ በሚወልዱበት ወቅት በጣም ጥንቃቄ ማድረግ አለብን። ስለዚህ መንገዱን እንደምታዩት ዳገት ነው የሚወጡት። ያንን እንጠነቀቃለን። ላሞቹን እያየን እንደዚህ በመንደር ውስጥ ይዘናቸው እየሄድን ነው ወደ መኪና ለመጫን። መተን ይቺ ሌላዋ ናት። ይቺ ቁጥሯ ስንት ነው? 20 20 ምናምን ነው። ይቺ የተለየች ናት። በጣም ጥሩ ናት። እስቲ እርግዝናዋን ልያት። የእርግዝናዋን ገና ናት፣ 6 ወር ምናምን ነው ብትሆን። ይህችን ለማየት መተን ነው። በጣም ጥሩ ናት ያለችው። ቅድም ካየናቸው ውጭ ብዙ ጊዜ ላሞችን ስንመርጥ በደንብ ማየት አለብን። እስቲ ቁጥር 2981 2981 ነው ቁጥሯ። በጣም ጥሩ ናት። እግሮቿ እስቲ አንቀሳቅሳት። ኛው ጊዜ ብዙ እንትን አይደለም። ይችም ሌላዋ ጊደር ናት። እስቲ አይኗን ትንሽ አይናር ነገር አላት። Mucous membrane ኗ። እቺ ደግሞ 7 ወር በደንብ የገባች ናት። ጥሩ ናት። ይችም እስቲ okay ሄዳለች። ይችስ እዚህን ለማየት መጥቼ ነው። በጣም ጥሩ ናቸው። እንግዲህ እስኪ እነዚህን ለመግዛት ነው አሁን ያ እዚህ ለማየት መተን ነው። እስቲ ያላቸውን ሁኔታ አይተን እንወስናለን። አሁን PD እየሰራን ነው። እርግዝና ነው የምንሰራው። ግዴታ የስንት ወር ናት ማረጋገጥ ስላለብን።
Perineal care.
የመጀመሪያ የምናደርገው የስንት ወር ናት የሚለውን ለማየት ነው። እስቲ መጀመሪያ ውስጥ ያለውን እበቷን ቅርብ ነው። በቃ 15 ቀን ይቀራል። እዚህ ቅርብ ነኝ ያለሁት። በጣም ከገባን መቁሰል መድማት ይመጣል። ስለዚህ ከዚህ በላይ መግፋት አይቻልም። ሌላው ምንድነው ግቷ ይነግረናል። የግቶቹ አቀማመጥ በጣም ቅርብ ለመውለድ ዝግጁ መሆኗን በደንብ ይነግረናል። ስለዚህ መቧጨር ምናምን አያስፈልግም እና 15 ቀን እስከ 3 ሳምንት ይቀራታል። ላሞቹ okay፣ ያቺም ወረደች። ሶስት ናቸው። በጣም ሩቅ ነው የመጣ ነው። በስመ አብ yes ይችም ወርዳለች። በጣም ጥሩ ናቸው። ቀስ እያለ ገመዱ ግን ያጥራቸዋል። ይችም ወርዳለች። ና ጭቃው ፊት ለፊት አድርጋቸው ውሰዳቸው። በቃ ይሂዱ። ቀስ እያላችሁ በየት አንድ ላይ እናርጋቸው እንዳይወድቁ። ወርደዋል። ሳሩ በጣም የሚያምር አካባቢ ነው እንደምታዩት ገጠር ነው። ላሞች ወርደዋል። በጣም አሪፍ። እነዚህ እንደምታዩቸው ጥሩ ጥሩ ላሞች ነው ያጋዛሁት ለወንድማችን። ሂዱ እየተከታተላችሁ ገመዱን ረዘም አድርጉት። አጠር አለ ገመድ ይስጥ ውሃ አንገቷ ላይ ያለውን ፍታ። ይችም በጣም ጥሩ ጊደር ናት። በጣም ነው የወደድኳቸው። በጣም መተውልኛል። ሳሩ እንደምታዩት ይህ አካባቢ በሙሉ ገጠር ነው የመጡት። እዚህ ገጠራማ አካባቢ በጣም ያምራል ሳሩ ምኑ ስታዩት። ስለዚህ እንደዚህ አይነት አካባቢ ከፍተኛ ግጦሽ ያለበት ለላሞች ምቹ ነው። ምክንያቱም እርጥብ ሳር አለ፣ ከተረፈ ምርት አለ፣ ብዙ ነገር ስላለ በቃ እየሄዱ ነው ላሞቹ። በጣም ነው ደስ ያለኝ። እንደዚህ አይነት እርባታ ቦታ መጥቶ እንደዚህ መስራት ቀላል አይደለም። በጣም ትልቅ እርባታ ነው። መልካም ሄጄ ጠይቃቸዋለሁ እላለሁ፣ አስባለሁ። እስቲ